ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሰላም peace አማን ነው። አለን ደህና ነሽ? ሁለት ቡና ነው። ጎሽ ተባረኪ። አሚናቲ እያለች ነው። እናመሰግናለን። በጣም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace። ቡና እንጠጣ፣ ቡና እየጠጣን ነው ጓደኛዬ ጋር ሰላም ፈታ እያለ ነው። እንደምታዩት ቡና በነገራችን ላይ በጣም አሪፍ ነው ለመነቃቃት፣ ራስን ፈታ ለማድረግ ማለት ነው። እና በቃ በዛ አጋጣሚ
ትግሬና ስትጎዳ ታለቅሳለህ፣ ኦሮሞና ስትጎዳ ታለቅሳለህ፣ የአማራና ስትጎዳ
እና እንዴት ናችሁ? ሁሉ ሰላም ሁሉ peace። እየገባችሁ like፣ comment፣ subscribe አድርጉን። አብዱ ቻናል በቅርብ ጊዜ የተከፈተ ቻናል ነው። እናመሰግናለን። ቡና እየጠጣን
የሰዎች አስተሳሰብ እንስሳዊ ባህሪ፣ ሰው እንስሳዊ ባህሪው ሲሰለጥን መልአካዊ ባህሪ ይቀንሳል፣ ይቀጭጫል። ሲናገር ሁሉ ያስደነግጣችኋል። እከሌ ተብሎ መሪ፣ የዚህ ክልል መሪ፣ የዚህ ዩኒቨርሲቲ ፕሬዚዳንት ቁጭ ብሎ ሲያወራ
Assignment ፈተና በዝቶብኛል። በጣም ነው የበዛብኝ።
አንዳንዴ ቅር ካላላችሁ እኔ ጥነት
እግዚአብሔር አልሰራውም።
ፈተና በጣም በዝቷል።
ባህር ዳር ሄደህ
ለምሳሌ
ሁለት ፈተና ነው ያለፈኝ።
ማርያም እና እንዴት ልትሆን ነው?
አሁን አጽፋለሁ። አጽፌ በቃ እንዲፈትኑኝ ያደርጋለሁ። አለበለዚያ ያጥፉልኛል። ፈተናውን ነገ ሁለት ፈተና አለ፣ ሶስት assignment አለ።
ስልጣን ብቻ።
ምን እቁብ ነው ተደራርቦብሃል?
ላይ መሪው ሰው ወዶ አይከተለው፣ ፈቅዶ አይከተለው፣ ስልጣን ስላለው ብቻ ይከተለዋል። ያ መሪ ግን አያውቅም፣ ሰው የወደደው ይመስላል። በሚሰራው ስራ ነው ግን የሚገመት። የመጀመሪያው position። ሁለተኛው ላይ permission ነው። የ permission ደረጃ ላይ ትንሽ ሰዎች ይፈልጉታል መሪው። ሶስተኛ ደረጃ production። Production ላይ ሲደርስ ሰዎች ይፈልጉታል ያን መሪ። አራተኛ ላይ ከደረሰ ደግሞ ታላቅ መሪ ነው። People development ነው። ሰዎች ይለማሉ። ይሄ ኦርቶዶክስ፣ ይሄ እስላም፣ ይሄ ጴንጤ፣ ይሄ ካቶሊክ፣ ይሄ የሚያምን፣ ይሄ የማያምን የለም። ሁሉንም በአንድነት ከፍ ያደርጋቸዋል። ይሄ የዚህ ቋንቋ ተናጋሪ አይልም። እዛ ደረጃ ሲደርስ ይሄ
Thermostat the Mind የሚለው መጽሐፍ ላይ ታገኘዋለህ። ስለ conscious ማለት ነው። Conscious ማለት ንቃተ ህሊና ማለት ነው።
Conscious እና
አዳምጠኝ።
እና subconscious፣ conscious እና super conscious የሚባል አለ። ከነዛ ውስጥ conscious ያለው ማለት፣ conscious ማለት ንቃተ ህሊና ነው። Dormant የሚባል ደግሞ አለ ከ conscious ሌላ። Dormant ማለት በቅንጭላት የኋለኛው ክፍል ነው። ከ10 ዓመት በፊት የነበረህን በህልምህ የምታይበት፣ እንደገና ወደኋላ ተመልሰህ ትዝታ የሚጭርብህ። Conscious ማለት ደግሞ በዚህ በየደቂቃው ስትናደድ፣ ሲጠማ፣ ሲርብህ ወይም ደግሞ የሆነ ነገር ሲሰማ ቶሎ ቶሎ
ስሜታዊ ማለት ነው። በጥቅሉ አይ እኔ ልልህ የቻልኩ ምን መሰለህ፣ conscious እና super conscious የሚባሉ አሉ። Super conscious ከሁሉም የበለጠ ነው። Conscious ግን ሳያስበው የሚናገር ነገር እንደኋላ የማይል፣ የማያስተውል፣ ግልብነት ያለው ነው አባባሌ እኔ። አንተ እኮ ያልከው ልክ ነህ። የንቃተ ህሊናው የሚለካበት ነው conscious አይደለ? Super conscious አለ። Conscious ደግሞ ያስተዋለ ነው። Super conscious ሶስቱ ማለት ነው ሰው ልጅ የሚለካበት የልቀት አእምሮ ዋና መለኪያ ናቸው ለማለት ነው አብዬ። እንጂ አንተ ልክ ነህ እኮ። አንተ ግን super conscious፣ conscious እና subconscious።
ስለ እነሱ በደንብ ለማወቅ Thermostat the Mind የሚል መጽሐፍ አለ። The Mind ብለህ ጠይቃቸው መጽሐፍ ቤት ይሰጡሃል። እሱም ብቻ ሳይሆን ስለ nervous system፣ ስለ thinking ወይም ደግሞ ስለ አጠቃላይ forebrain፣ hindbrain፣ hypothalamus ምናምን የሚባል አለ ቅንጭላታችን ውስጥ እና ስለ እነሱ በደንብ ታውቃለህ። Conscious ምን እንደሆነ ታውቀዋለህ። እና conscious ኣቸውን የሚጠቀሙና የማይጠቀሙ ልዩነታቸው ምን እንደሆነ ታውቀዋለህ እዛ ጋር። ግን ያው በብዛት ግን አንዳንዱ ተሳስቶ፣ አሁን ቅድም የሰማኸው የተሳሳተ ነው። ዝም ብሎ ከሃይማኖት ጋር አያይዞ ሰበካ ነው ጴንጤው እንትን ያለ ገብቶሃል። እንዳመጣለት የሚያወራ ምናምን የሚለው ዝም ብሎ ነው።
አይ ሶስቱን ስለተነተናቸው subconscious እና conscious፣ super conscious ሲል ደረጃቸውን ነው level ኣቸው ሲሰጣቸው ነው እንጂ ልክ ነው ወዳጄ፣ ልክ ብለሃል።
አሁን ንቃተ ህሊና ማለት ሰው ቶሎ ነገሮችን ቶሎ የሚረዳበት መንገድ እና ደግሞ አሁን አንተ አሁን
የአስተሳሰብ የልቀት ማዕከል ማለት ነው።
ቶሎ በቃ ነገሮች ቶሎ የሚገቡ መንገድ፣ conscious ፈጣን active ማለት ነው። ወይም ደግሞ የንቃተ ህሊና ቶሎ ቶሎ ትጠቀማለህ ማለት ነው። ግን subconscious ዘገምተኛ ከሆነ passive የሚባል አለ። Dormant ወይም passive ቶሎ ነው የሚገባ ነገር፣ በአመት የሚገባው ሰው አለ አይደለም?
እውነት ነው።
ነገር በአመት አሁን ለምሳሌ አንድ ሰው የሆነ ነገር ነግሮ conscious ኣቸውን አጠቃቀም ነው። አንዳንዱ ቀልጠፍ ቀልጠፍ ቶሎ ይገባዋል። ለነገሮች ቶሎ ቅርብ ነው፣ ይረዳል። Active ነው። ያ conscious ኡ ንቃተ ህሊናውን ተጠቅሞታል ማለት ነው በፍጥነት። ግን አንዳንዱ ቀዝቀዝ ያለ ሰው ነው። ቀዝቀዝ ያለ ሰው አለ። ያ ምንድነው? ንቃተ ህሊናውን የመቀስቀስና የእንትን ማለት ንቃተ ህሊናን እንዴት ተደርጎ ፈጣን ማድረግ ይቻላል የሚል ደግሞ system አለ። ቶሎ ንቁ እንድትሆን፣ active እንድትሆን፣ ፈጣን እንድትሆን እሱን የምትጠቀምበት system አለ። Thermostat the Mind ከ1 እስከ 5 አለ። ዶክተር አቡሽ አያሌውም ከውጭ ተርጉሞታል። የራሱ መጽሐፍ አለ አብሮ የሰጠው። እና ንቃተ ህሊና የሚል መጽሐፍ ደግሞ ራሱን የቻለ ብቻውን አለ። በአማርኛ ንቃተ ህሊና፣ በእንግሊዝኛ Conscious the Mind ወይም Conscious የሚል አለ።